ይህንን የመሰለ ሳሙና ይዤላችሁ መጥቻለሁ። በእርግጠኝነት ሞክራችሁት እንደምትወዱት እርግጠኛ ነኝ። ለእኔ በጣም ጠቅሞኛል። በጣም ነው ደግሞ የወደድኩትና እናንተም ደግሞ ሞክራችሁት እንደምትወዱት ባለሙሉ ተስፋ ነኝ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ወደ ግብአቴ ሲሄድ የፊት መታጠቢያ ሳሙና ነው የሰራሁትና ለፊታችሁና ለእጃችሁ እንደውም ደግሞ ለሰውነታችሁ መጠቀም ትችላላችሁ ማለት ነው። ሳሙናውንና በተለያየ መንገድ መጠቀም እንችላለን። ለማንኛውም አካል ክፍል ይሆናል ማለት ነው እና በአጭሩ ሲገልጽላችሁ የተጠቀምኩት እዚች ጋር ሁለት ካሮት ልጬ አጥቤ ይዤ መጣውኝ ማለት ነው። ያው ሳጥብ ስልጥ አላሳየኋችሁም፣ ነገር ግን ቪዲዮ እንዳይረዝምብኝ በማለት ነው ማለት ነው። እና ከዛ በኋላ እንደዚህ ፍቄዋለሁ። በነገራችን ላይ ካሮት ብዙ ጥቅሞች አሉት። ካሮት ካነበባችሁ የካሮትን ጥቅም ብዙዎቹ በጣም ጎላ አድርገው ዶክተሮችም ይጽፋሉና ካሮት በቫይታሚኖችና በ antioxidant የበለጸገ ሲሆን ይህም ቆዳ ነጭ ለማድረግ ይረዳል። በካሮት ውስጥ ያሉ ቪታሚኖች ቆዳን እንዲሞሉ ይረዳሉ ይላል እና ያው ስለሱ ያለውን ነገር ስናነብ ማለት ነውና ያለው ጥቅሙን ለቆዳ ያለው ጥቅም እንዲሁም ደግሞ ለሰውነታችን አካል ክፍል ራሱ ብንጠቀመው፣ ካሮት ብንጠቀመው ምን ያክል ጥቅም እንደሚሰጠን ማለት ነው። እንዲሁም ደግሞ በተፈጥሮ ብዙዎች ደግሞ የሚያወሩለት ለአይን ጥራት ዝም ብለን ራሱ ብንመገበው ለአይን ጥራት እንዳለውና ብዙ ጥቅሞች አሉት ካሮት ማለት ነው። ወደ ጥቅሙ ስንሄድ ማለት ነው። ወደ አሰራሬ ሲሄድ እንግዲህ እንደዚህ እንትን ብየዋለሁኝ፣ እኔ ፈግፍጌዋለሁኝ። እናንተ ባላችሁ ነገር መፈግፈግ ትችላላችሁ። መፈግፈጊያ ከሌላችሁ ደግሞ ትናንሽ አድርጋችሁ መክተፍን ትችላላችሁ። በተለያየ መንገድ ብቻ እንደዚህ እንትን ማለት ትችላላችሁ ማለት ነው። በዚህ አጋጣሚ እንደዚህ ካደረግኩ በኋላ እናንተ መፍጨትም ትችላላችሁ። ነገር ግን አይ መፍጫ ደግሞ የሌላችሁ ማለት ነው፣ እንደዚህ እኔ እዚች ጋር ትንሽዬ ውሃ ነው ያደረግኩበት፣ ትንሽ ማለት ነው። ካሮት በራሱ ውሃ አለው ማለት ነው። ስታስቀምጡት ራሱ ውሃ ይተፋልና እንደዚህም ደግሞ በደንብ ደግሞ ስትፈጩትም የውሃ የመትፋት ባህሪ አለው። ስለዚህ የካሮቱን ውሃ ለማግኘት ደግሞ ትንሽዬ ውሃ አድርጌ እኔ እዚህ ጋር በመፍጫ ፈጭቻለሁ። ነገር ግን እናንተ መፍጫ ከሌላችሁ ደግሞ በቀላል መንገድ ምን ታረጉታላችሁ? እንደዚህ ትንሽዬ ውሃ ከጨመራችሁ በኋላ እንደኔ ካደረጋችሁት፣ ከፈጫችሁት ማለት ከፈገፈጋችሁት በኋላ ለ6 ሰዓት ወይም ለ4 ሰዓታት ውስጥ በደንብ እንትን ብላችሁ ብታስቀምጡት የካሮቱን ጥቅም ሁሉም አውጥቶ ይሰጣችኋል ማለት ነው። እና እንደዛ መጠቀም ትችላላችሁ። ነገር ግን መፍጫ ካላችሁ ደግሞ በጣም ቀላል ነው። እንደዚህ በመፍጫችሁ በደንብ ድቅቅ እስከሚል ድረስ መፍጨት አለባችሁ ማለት ነው። የካሮቱን ጥቅም በይበልጥ እንድናገኘውና ስለዚህ እንደዚህ መፍጨት ትችላላችሁ። እኔ በደንብ ፈጭቼዋለሁ፣ እስከሚበቃው ያክል ፈጭቼዋለሁኝ። ከፈጨውኝ በኋላ ማጥለያ አዘጋጅቻለሁ። ማጥለያ ያላችሁን ነገር መጠቀም ትችላላችሁ። እኔ ግን ሁሌም ቢሆን ነጠላ፣ የተቦደሰ ነጠላን ባርካላችሁ እሱን ብትጠቀሙ ተመራጭ ነው ማለት ነው። በነገራችን ላይ ቪዲዮ ማትሰሩ ሰዎች ታድላችኋል እኮ፣ ቪዲዮ ካልሰራችሁ ብዙ ደቂቃም አይፈጅባችሁም፣ ወዲያውኑ መስራት ትችላላችሁ። እና ነጠላ የቤት ውስጥ ራሱ የተቦጨቀ ነጠላ ወይም ደግሞ አንዳንዴ በነገራችን ላይ በተለይ ወደ ኢትዮጵያ ነጠላ አይጠፋም እና የቆየ ነጠላ እንደዚህ ካላችሁ እሱን ቅድድ አድርጋችሁ ትንሽዬ አጥባችሁ ለብዙ ጊዜ መጠቀም ትችላላችሁ። አንዱን ነጠላ በነገራችን ላይ የነጠላ እኔ ለብዙ ጊዜ ተጠቅሜበታለሁ። የተለያየ ውህዶችም ሳጠልበት በቃ አጥበዋለሁኝ። ነገር ግን ነጠላ በባህሪው ምንድነው የሆነ እንትን ይላል፣ ይመነችጋል ይባላል። ግን እዚህ ኦዳክስ የሚባል አለ። እሱን ከጨመርኩበት በኋላ ወዲያውኑ ነጭ ይሆናል። ከዛ በኋላ እንደዚህ ብቻ አጥልዬ ጨርሻለሁ። ጁሴን አሁን ጁሱ በጁስ መልክ ወጥተዋል። እዚች ጋር ይሄ ሳሙና ባለፈው ለኪያር የተጠቀምኩት ግማሹን የኪያር ሳሙና ሰርቼ ነበር እና ለኪያር ተጠቅሜዋለሁ። ግማሹ ደግሞ እዚች ጋር አምጥቼ የተጠቀምኩት ማለት ነው። በአንድ ሳሙና ለብዙ ጊዜ መጠቀም ትችላላችሁ። ይሄ ሳሙና ራሱ አልጨርሰውም፣ ለሌላ ጊዜ እጠቀመዋለሁ። አሁንም ግማሹ ነው የምጠቀመውና ከዛ በኋላ እንደዚህ ፈግፍጌ ይሄኛው ይኸው አስተረፍኩ ማለት ነው። ለምን ስለሚበቃኝ እንደሚበቃኝ ስለማቅና እንደውም የባለፈው የኪያሩ በጣም አብዝቼ ነበር እና ደግሞ እቃው ደግሞ ትንሽ ሆኖብኝ ነበር ማለት ነው ያስቀመጥኩበት እቃና ብትችሉ ብትችሉ የምታስቀምጡበት እቃ በጣም ብዙ ቢሆን ማለት ሰፋ ያለ ቢሆን በጣም አሪፍ ነው። ወይም ደግሞ ምንድን ነው የሚባለው ይሄ አረፋውን ደግሞ ወይም አረፋውን ትክ ብሎ እንዴት ነው በምን ላ ተክ ማለት አረፋ አለ አይደለ? አሁን እንትን ራሱ ስንቀቅ ምንድን ነው ኧረ ተረሳኝ በኢየሱስ እንጀራ ስንጋግር ራሱ አረፋ አለው አይደለ? ያንን አረፋ ተክ ሲል ነው እንጀራውን በደንብ አይን እንዲኖረው የሚረዳው። ስለዚህ እሱን እስከሚወጣ ብታስቆዩት እየተመረጠ ነው። እንደዚህ እንትን ከፈጫችሁ በኋላ ማለት ነው። በምታስቀምጡበት እቃ ወደ ላይ አይልም አይንገፈለልም ለማለት ያክል ነው ያሚያመጣሁት። ከዛ በኋላ እዚች ጋር vitamin E ተጠቅሜያለሁ። እናንተ ከሌላችሁ ምንም ችግር የለውም። ሎሚ ግን ጨምሩበት። ሎሚ ለምንድን ነው የሚጠቅመው? እንዲቆይ ይረዳዋል ማለት ነው። አይበላሽም፣ እንዲቆይ ይረዳዋል ማለት ነው። እና ሎሚም ደግሞ በጣም አሪፍ ነው። ከዛ በኋላ እዚች ጋር አሁንም ቅድም የፈጨውበት መፍጫ ፈጨውት ማለት ነው። ነገር ግን መፍጫ ከሌላችሁ አሁንም በሹካ ማለት ነው በደንብ ስትመቱት በሹካው እየወፈረ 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 ይመጣል ማለት ነው። ስለዚህ እኔ የተጠቀምኩት መፍጫ ነው። እንደዚህ ደግሞ በመፍጫ በምትፈጩት ሰዓት አሁን የውላችሁ አረፋውን በጣም ወደ ላይ እየወጣ መጣ ማለት ነው። ስለዚህ ይህንን አረፋ ደግሞ ሲወጣ ትክ ቢያንስ አረፋውን እስኪረጋጋ ድረስ ብንጠብቀው የተሻለ ነው። ለምን እናንተም ደግሞ ከሰራችሁ በኋላ እኔን እንዳልወቀስ ማለት ነው እና ተደፍቶ አለቀብኝ እንዳትሉ እኔም ስላጋጠመኝ ነው። በትልቅ እቃ ራሱ አስቀምጬው እቃውን ተነፋ ማለት ነው። እንትን ማለት በጣም እንትኑ አየሩ አልወጣ ስላለ ማለት ነው። ግዴታ ያረፋው አየር መውጣት ነበረበት። እስከዛ መጠበቅ ነበረብኝ። እኔ ያልጠበቅኩም ማለት ነው። በመጨረሻ እንደዚህ ሆኖ እንዴት ደስ እንደሚል በጣም ወፍራም ነው እንዳያችሁት። እዚች ጋር እንደውም የኪያሩ በጣም ወፍሮብኝ ነበር። ይሄኛው ትንሽ ስስ ነው። አሁን እዚች ጋር እኔ ለእናንተ ይሄኛው ለእንትን ለማሳየት ያክል ነው ማለት ከለሩ ራሱ እንዴት እንደሚውል ለማሳየት ያክል ነው። ይሄ ትንሽዬ የተጠቀምኩት እንጂ ትንሽዬ ምንም አትይዝም፣ ወዲያውኑ ነው በቃ። አንደኛ ይህንን አረፋ እስከሚረጋጋ መጠበቅ ነበረብኝ። እኔ በጊዜው አልጠበቅኩም። እናንተ ግን ከፈጫችሁ በኋላ ራሱ አረፋው እስኪረጋጋ ቢያንስ ለአንድ ሰዓት ዝም ብላችሁ ብታስቀምጡት ብትተዉት የተመረጠ ነው ማለት ነው። ለምን እቃው ላይ በእቃው ላይ እንትን ይወጣል ራሱ ማለት ነው፣ እንዳይወጣባችሁ። እኔ እዚች ጋር እናንተን ለማሳየት ያክል ነው። ከዛ በኋላ እዚች ጋር እኔ ትልቅ እቃ አለችኝ። ይሄ የልጄ እንትን ምንድነው የልጄ ሎሽን ያለቀበት ነው። እሱን እጥብ አደረግኩትና ይኸውላችሁ እሱንም ማጠብ ትችላላችሁ። ያላችሁ ቤት ውስጥ ያላችሁን እቃ በእሱን አጥባችሁ ማስቀመጥ ትችላላችሁ ማለት ነው። እና እንዲሁም ሰንላይት ሳሙና ያለበት ራሱ በሱ ራሱ ማስቀመጥ ትችላላችሁ ማለት ባላችሁ ማለት ነው። ስለዚህ እኔ የልጄ ሎሽን እንትን አልደፋሁትም፣ አልጣልኩትም ማለቴ አልጣልኩትም፣ በሱ ጨመርኩት ማለት ነው። እሱ ራሱ ግን እንደነገርኳችሁ እዚህ ጋር በጣም ነው የተሸወድኩት። አረፋውን እንትን ማለት እስከሚረጋጋ መቆየት ነበረብኝ። ስለዚህ በጣም ጠዋት ሳየው ታጥቤበታለሁ። እንደገና ደግሞ ጠዋት ደግሞ ልታጠብ ስገባ ሳየው እቃውን በእንትኑ ይሄ ምንድን ነው በአየሩ ምክንያት ማለት አረፋውን ከአረፋ ጋር እንትን ስትከኑት ማለት ነው አረፋው ግዴታ ተንፍሶ መውጣት አለበት እና እቃው ንፍት ብሎ አገኘሁት ማለት ነው። ከዛ በሌላ እቃ ገለበጥኩት ማለት ነው። ያ ግን አልቀረጽኩትም። ለማንኛውም እንደዛ ትልቅ ተለቅ ያለ እቃና እንደነገርኳችሁ ደግሞ አረፋውን ትክ እስኪል ደጋገምኩት፣ ይቅርታ መጠበቅ አለባችሁ ማለት ነው። ምናልባት በነገራችን ላይ ያው ቪዲዮዬ የሚያየው ሰው ከ100 አንድ ሰው መሞከሩ አይቀርምና ማየቱ አይቀርም። ስለዚህ ደግሞ መናገር ግድ ይለኛል ማለት ነው። በመጨረሻ እንደዚህ ሆኗል። እንዴት እንደሚያምር ከለሩ ራሱ በጣም ነው የሚያምረው። ሽታው ራሱ በጣም ነው የሚያምረው። እናንተ ሞክሩት። የኪያሩንም ከዚህ በፊት የሞከራችሁ ካላችሁ comment ጻፉልኝ። ብዙ ሰው አይቶታል። እስከ 20,000 ሰው አይቶት እንዲሁም በጣም ነው ደስ ያለኝና ምርጥ ምርጥ comment ም ነበረበት እና ለ comment ኣችሁ ለሀሳብ አስተያየታችሁ በሙሉ በጣም አመሰግናለሁ። ምርጥ ምርጥ comment ስለምትሰጡኝ ማለት ነው። ቻናሌን subscribe እያደረጋችሁ ተቀላቀሉ። በሌላ ቪዲዮ እንገናኛለን። ምርጥ በሆነ ቪዲዮ እስከምመጣ ድረስ ማለት ነው።
በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ሁሌም ደግሞ የምላችሁ ነገር ከጎኔ ሆናችሁ በ comment ኣችሁ፣ በ share፣ በሀሳባችሁ የምትደግፉኝ በጣም አመሰግናለሁ። ከልብ ነው የማመሰግናችሁ። የዛሬ ቪዲዮ ይህንን ይመስላል። ስትታጠቡበት ሳሙናው እንደዚህ ይመስላል። እርግጥ እኔ ፊቴን እየታጠብኩ አላሳየኋችሁም። በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ። Bye bye።